አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ ብትሰሙት ይጠቅማል ያላቸውን ትኩስ መረጃዎች በመመራረጥ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1026 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ሙሉ ዝርዝሩ በመረጃችን ይዘነዋል። ከዛ በመቀጠልም ወደ አገር ወደ ጦርነቱ ጉዳይ ስናመራ በሀገራችን በራያ ቆቦ በኩል የተደረገው የጦር በራያ ቆቦ የዞብል ተራራን ለመያዝ ህወሓት ያደረገው ጥረት ሳይሳካ ባይቀጡ ቅጣት ተቀጥቶ እንዲመለስ ተደርጓል። ሙሉ ዝርዝሩ በመረጃችን ተካተዋል። ከዛ በመቀጠልም የወልዲያ ሬዲዮ ፖንታንት ከተማ አስተዳደር ለ10 ለግንባር የመከላከያ አዛዦች እና ለ5 የልዩ ኃይል አዛዦች የቤት መስሪያ ቦታ ስጦታ አበርክተዋል። ይህም ሙሉ ዝርዝሩ በጥንቅራችን አካተነዋል። ከዛ በመቀጠልም ከዚሁ ጋር በግንባር ተያይዞ እነ ሐሰን ከረሞ የሚመራው የወሎ ፋኖ ታሪክ ሰርተዋል። የወሎ ፋኖ ምን ታሪክ ሰርቷል? በመረጃችን የምታገኙት ይሆናል። ከዛ በመቀጠልም የአማራ ፋኖ በሸዋ አመራር እና አባላት በደብረ ብርሃን ከተማ አስተዳደር አማካኝነት የእውቅና እና የምስጋና ፕሮግራም ላይ በግርማ የሽጥላ የአማራ ፋኖ ጠል ንግግር እና የወንድማማችነት የአማራ ፋኖ አመራሮች ሳይፈቱ እኛ ምንም አይነት የእውቅና ሽልማት አንፈልግም ሲሉ የተቃውሞ ሰልፋቸውን አሰምተዋል። የዚህም ሙሉ ዝርዝር በመረጃችን የምታገኙት ይሆናል። ከዛ በመቀጠልም በዛሬው ዕለት ነሐሴ 19 ቀን 2014 ዓ.ም በኮማንዶ እና አየር ወለድ ኃይል ለሴቶች የሰራዊቱ አባላት እና ለሲቪል ሰራተኞች የግንዛቤ ማስጨበጫ ስልጠና ተሰጥቷል። የዚህም ሙሉ ዝርዝር በመረጃችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። ለኤፋሚሊ አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ እናምራለን። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሲኖሩ የነበሩ 1026 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ነሐሴ 18 ቀን 2014 ዓ.ም በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ አጠቃላይ ቁጥራቸው 1126 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 845 ወንዶች እና 153 ሴቶች፣ 28 ህጻናት እድሜያቸው ከ18 ዓመታት በታች የሆኑ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላትም እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 69683 ኢትዮጵያውያን መመለስ መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ወደ ቀጣዩ መረጃ ስናመራ ተጨማሪ የራያ እና የጊዳና ግንባሮችን የአዳር እና የረፋድ መረጃዎች ናቸው። አንድ በራያ ቆቦ በዞብል ራማ በኩል የዞብል ተራሮችን በመያዝ ቆቦን እና አራምዶ በሮቢት እስከ ጎበዬ ድረስ ለማውደም ያቀደው ሲሆን ከመንግስት ኃይሎች ጋር በውጊያ ላይ ናቸው። በሁለት ራያ ቆቦ ዋጃ ጥሙጋ ዋናውን መስመር ተከትሎ ቆቦ ከተማ ሰተት ብሎ በመግባት ወደ ተኩሸል በኩል አስፍቶ በመያዝ በአበርት ተራራዎች ለመቆጣጠር ያለውን ነው ገልጿል። ይህ ተግባር ባለፈው ዓመት ህወሓት ሰራዊቱን ያስገባበት እንዲሁም ሲመስለውም እንዲሁም ሲመለስ የወጣበት መስመር ሲሆን በጥቃት ቆቦን፣ ሙጃን፣ ላሊበላን የሚገናኘው መስመር ነው። ግንባሩ በዋነኝነት በልዩ ኃይል የሚጠበቅ ሲሆን ህወሓት በዚህ ግንባር ከባድ ውጊያ እያደረገ ነው። 3 በግደዋን ወትወት ሃንጎን ጀንኮ በኩል ህወሓት ከፍተኛ ቁጥር ያለው ጦሩን ያሰፈረበት ከባድ ውጊያ እየተካሄደ ያለበት ህወሓት ወደ ሙጃ ከተማ ዘልቆ መግባት ከድል እስከ ከድል እስከ ስታይሽ እና ጋሽና ያለውን ዋና መንገድ መቆጣጠር እና ወደ ላስታ ላሊበላ በቀላል ለመቆጣጠር ህወሓት ትልቅ ተስፋ የጣለበት ግንባርም ነው። በዚህ ግንባርም የመከላከያ ሰራዊት ከፍተኛ ተጋድሎ አድርገዋል። ወደ ቀጣይ መረጃ ስናመራ በአማራ ክልል በወልዲያ ሪዲዮ ፖንታንት ከተማ አስተዳደር ለ10 ግለሰብ የግንባር መከላከያ እዝ አዛዦች፣ ለአምስት የልዩ ኃይል አዛዦች የቤት መስሪያ ቦታ ሰጠ። ስጦታው የተደረገው ወልዲያ ከተማ ከደረጃ 1 ወደ ሪዶኦርታን ከተማ ማደጓን አስመልክቶ በተዘጋጀው የእውቅና እና ምስጋና መርሃ ግብርም ላይ ነው። የወልዲያ ሬዲዮ ፖንታንት ከተማ አስተዳደር ከንቲባ ዳዊት መለሰ በርክክቡ ወቅትም አሸባሪው እና ወራሪው የትግራይ ኃይል በከተማችን ህዝባችን ያደረሰውን ጉዳት የከፋ መሆኑን ተናግረው የሀገር መከላከያ ሰራዊትና ልዩ ኃይላችን ፋኖ እና የሚኒሻ ሰራዊት መሰረት በሰሩት ቅንጅታዊ የማጥቃት ተግባር ከተማችንን ከ5 ወር የወረራ እና የግጭት ጊዜያት ነፃ ለማውጣት የመከላከያና ልዩ ኃይል የቤት መስሪያ ቦታ አስረክበዋል። የወልዲያ ሬዲዮ ፖሊታንት ከተማ አስተዳደር በህልውና ዘመቻ ወቅትም መስዋዕትነት ለከፈሉ የአማራ ልዩ ኃይሎች ቤተሰቦች ገቢ ማስገኛ የሚውል የ1000 ሜትር ካሬ ቦታ በስጦታ መልኩ አበርክቷል። መረጃው የአማራ የሰሜን ወሎ ኮሚኒኬሽን አገልግሎት ነው። ወደ ቀጣይ መረጃ ስናመራ ጀግናው ሐሰን ከረሞ የሚመራ የወሎ ፋኖ ታሪክ ሰርተዋል። የወሎ ፋኖ በጀነራል ሐሰን ከረሞ እና በሻለቃ ሞገስ ከበደ፣ በሻለቃ ደምሌ አራጋው እየተመራ ወራሪውን ኃይል አይቀጡ ቅጣት እየቀጣ ይገኛል። የዛሬውን ጀንበር ሌላ ጊዜ አወጋቸዋለሁ። ትንታጎቹ እና በበላይ እያነሱ ምስጋናን ደስ የሚያስይዙት የወሎ ፋኖ ወያኔ ይዘው የነበረውን አንድ ቀጠና ተቆጣጥረዋል። ወደ ቀጣይ መረጃ ስናመራ ከዚሁ ጋር ተያይዞ በኮማንዶ አየር ወለድ ለሴቶች የሰራዊት አባላት እና ሲቪል ሰራተኞች የግንዛቤ ማስጨበጫ ስልጠና ሰጠ። በኮማንዶ አየር ወለድ ኃይል ለሴቶች የሰራዊት አባላት፣ ሲቪል ሰራተኞች በጤና እና በሕግ ጉዳዮች ላይ የግንዛቤ ማስጨበጫ ስልጠና ሰጥተዋል። የግንዛቤ ማስጨበጫው ስልጠና የተሰጠውም በመከላከያ ወታደራዊ አቃቤ ሕግ ዳይሬክቶሬት ጋር በመተባበር ሲሆን ስልጠናውም በሕግ ጉዳይ እና በሴቶች የጤና አጠባበቅ ላይ ትኩረት ያደረገ ነው ብለዋል። በኮማንዶ እና አየር ወለድ የሴቶች እና ጉዳይ ኃላፊ ኮሎኔል አለምነሽ ታረቀኝ እንደተናገሩት ስልጠናው ለሴቶች ወደ ኃላፊነት እና ውሳኔ ሰጭነት ማምጣትም ነው ብለዋል። ኃላፊዋ አያይዘውም የግንዛቤ ማስጨበጫ ትምህርት ሴቶችን ከችግራቸው እና ከችግሮቻቸው እና በሕግ የተፈቀደላቸውን መብት እንዲጠቀሙ ለማድረግ እንዲሁም ሕግን በተከተለ መንገድ ኃላፊነታቸውን እንዲወጡ የማስደረግ ነው ብለዋል። ወደ ቀጣይና ወደ መጨረሻው መረጃ ስናመራ የምናገኘው የአማራ ፋኖ በሸዋ አመራር እና አባላት በደብረ ብርሃን ከተማ አስተዳደር አማካኝነት የእውቅና የምስጋና ፕሮግራም ላይ በግርማ የሽጥላ አማራ ፋኖ ጠልነት ንግግር እና የወንድሞቻችንን አማራ ፋኖ አመራር ሳይፈቱ እኛ ምንም አይነት እውቅና እና ሽልማት አንቀበልም በማለት በቀዳሚነት የፋኖ አመራሮች እና አባላት፣ በመቀጠልም አባላት አርበኞች እንዲሁም ጥሪ የተደረገላቸው አንዳንድ የሚኒሻ እና የከተማው ነዋሪዎች የተዘጋጀ መሆኑም ተገልጸዋል። አንቀበልም በማለት ጥሰው የተቃውሞ መፈክር እያሳዩ ወጥተዋል። ውድ የቻናላችን ተከታታዮች በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱ።